ዳኒ ሞኝ አግኝቶ ሙቶ አባባን እንደ አባባ ረሳኸው እንዴ ያልኩህን ነገር እኮ አለ ማለት ነው። ማለትም አባባ ደግሞ የቱን ገንዘቡን ነው አራት ገንዘቡን ነው ሲል አባባ 4 ሚሊዮን ብሩን አዎ አለ። አይ ችግር የለም እሰጥሃለሁ እሰጥሃለሁ ሰሞኑን አሉት አባባ። እና ዳኒ ደግሞ የምር አባባ ይሰጡኛል ሲል ጊዜ አዎ እሰጥሃለሁ እንዴ እሰጥሃለሁ ምን ችግር አለው? ባይሆን ቲና እህት ስትመጣ እሰጥሃለሁ አለው። የቲና መምጣት ግን አስፈላጊ ነው አለ። አዎ በጣም አስፈላጊ ነው ልጄ፣ እሷ ስትመጣ እሰጥሃለሁ አሉት ማለት ነው። ግን ለማንም አትናገርብኝም አይደል አባባ አለ። አባባም አዎ እንዴ አልናገርብህም ማለት አስቡ እንግዲህ እዚህ ጋር ዳኒ ልክ አባባን እንደ ጅል አይቶ ማለት ነው። እንግዲህ በሱ ቤት እሱ ብቻ ነው አራዳ፣ ለማንም ካልተናገሩ ማንም ሰው አያቅም። ስለዚህ መክሰስም ምን ማለትም አይችሉም። ስለዛ ምንድን ነው በቃ ሊወስድ ማለት በጣም አራዳ ነው አባባ ከሱ የባሱ በጣም አራዳ ናቸውና። ሰላም ሰላም ውዶችዬ እንዴት ናችሁ? ሰላማችሁ ይብዛልኝ። እንኳን በሰላም መጣችሁ። ይህንን ቪዲዮ ስትጀምሩ በ like ጀምሩ። ለማዘዝ አይደለም ለማስታወስ ያክል ነው። ዛሬ ይዤላችሁ የመጣሁት ትሁት ድራማ ክፍል 28 ነው። እንግዲህ ርዕሱ ዳንኤል ተበላ፣ ካሌብ ኤደንን ወደዳት ይላል። እውነት ለመናገር ካሌብ ኤደንን ወዷታል። አዎ ለምን በመጀመሪያ አባባ ራሱ ምን ብለዋልኝ? የመጀመሪያ የመጣች ቀን ራሱ እያያት ነበረ ካሌብ። እንግዲህ ሰው ካያፈቀረ ነው ወይ ካላችሁ የአስተያየት ልዩነት ይኖረዋል በእርግጥ። እና አባባ አይ አትቃትዋሽ ማየትስ አይተሃታል እያሉት ነበረ። ከዛ ደግሞ እንዴ ግን ዳኒ በእውነት ምኑ ላይ ነው ወደዳት ማለት ብሎ አልተናገረም ካላችሁ ደግሞ የምነግራችሁ ይሆናል ማለት ነው። እና እንግዲህ ቲናና ዳኒ በልባቸው አልታወቀባቸውም። ስለዚህ በቃ ምንም ምንም ማለት በቃ ከነሱ ውጪ ስለሌላ relationship ኣቸው ምናምን ማንም አያውቅም። በማን ቤት? በእነሱ ቤት። ስለዚህ ነው አሁን የመሰላት ቲና በቃ ቤቱ የምር ተሰጥቷት የሆነ fake ያልሆነ original ቤት ያገኘች መስሏት ቤቱን ይዛ እየጠፋችው። አሁን እሷ ምንድነው እቅዷ? ምንድነው ሀሳቧ? ዳኒ እንደሚለው ከሆነ ቤቱን በላያቸው ላይ አባባና ካሌብም አውርተዋል። ምን አይነት ደነዝ ናት ግን? አሁን እኮ ይህኔ እያወጣች እያወረደች ይሆናል ቤቱን በላያችን ላይ ለመሸጥ ብለዋልኝ። እውነት ነው። አዎ እሷ ልክ ወረቀቱን የተቀበለች ቀን በጣም ነው በቃ የተደሰተችው። ከዛ ጠጣች እና እየጠጣች ምን እያለች አይተናታል። ዳኒንም ጠርታ ማለት ነው። ዳኒም ሄዶ እየጠጡ እየተዝናኑ ነበረ። በዛ ሰዓት እንግዲህ ምን ያክል ቤቱ የምር ማለት በቃ የምር የተሰጣት የምር መስሏት ነው ያን ሁሉ ስታደርግ የነበረው። እና አሁን ዳኒ የደነገጠበትን ልንገራችሁ። ዳኒ በጣም ነው የደነገጠው። አባባ ምን አሉትኝ? በእውነት ግን ዳኒ በጣም እድለኛ ሰው ነህ፣ በጣም እድለኛ ነህ። አስበኸዋል? እችን የመሰለች ልጅ እውነት ለመናገር እኔ ካሊብ ባያገባ ኑሮ እችን ልጅ ነበረ የማጋባው ሲሉ ተሰምተዋል አባባ። በዛ ሰዓት ዳኒ በጣም ነው የደነገጠው። በጣም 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 ነው የደነገጠው። ቤተሰብ እንዲህ አባባ እንዴት ሲል ጊዜ በጣም ጥሩ ልጅ ናት፣ በጣም ደስ የምትል ልጅ ናት እና በቃ ለትዳር የምትሆን ልጅ ናት። እስቲ ተመልከት አሁን ማን ነው እስቲ ያንተ እህት እንደው አንድ ቀን አይተሃት ታውቃለህ? እንደው እቃ አንስታ አስቡት። እሷ እቺ ለእንግድነት ሄዳ ማለትም ዳኒ ይዟት ሄዶ እንኳን ምግብ ከበላች በኋላ እቃውን ካላጠብኩኝ የቲናን ደግሞ ባለጌነት እናውቀዋለን፣ ምን ያክል ዘላን እንደሆነች ማለት ነው። ምን ያክል እና አሁን ግን ሲጀመር ኤደን እኮ ዳኒን ተጠራጥረዋለች። የተጠራጠረችበት ምክንያት ምንድን ነው? መታ ነበረ ቤት እንደምናውቀው። ከዛ ከመጣች በኋላ የጠሯት አባባ ናቸው። አባባና ካሌብ እያወሯት ዳኒ ሲደርስ በጣም ነው የደነገጠው፣ በጣም ነው የተናደደው። ለምን ልክ እንደሱ የሚሆኑ መስሎታል። እሱ እንግዲህ ምን አድርጓል? የሰው ሚስት የሰው ባለትዳር ሚስት አማግጠዋል። ስለዛ ለገንዘብ ብሎ በእርግጥ ሕሊናው እየተጸጸተ ነው። እኔ እኮ እንደዚህ ራሴን ያቆሸሽኩት ኤደንን ለማስደሰት ብዬ ነው፣ ለኤደን ጥሩ ገንዘብ ይዤ እንዳገባት ብዬ ነው። አስቡት እንግዲህ ኤደን እኮ ሲጀመር ብዙ ብር ባይኖረን ችግር የለውም ዋናው ፍቅር ነው። ማንኛውም ሴት ጤነኛ ሴት እንደምትመኘው ዋናው ነገር እኔ እናንተ ከተፋቀርን ሌላው ትርፍ ነው፣ እኔ እናንተ ብቻ በፍቅር እንኑር እያለችው ነው። እሱ ግን አይ አለ። አይ እንደዛ አይደለም የሚሆነው፣ ገንዘብ መያዝ አለብን ብሎ ነው እንግዲህ እችን ልጅ መከራዋን የሚያበላት ማለት ነው። እና በዚሁ አጋጣሚ ትሁት ደግሞ ነግረዋለች። ምን ብለዋለች? ግን አሁን አንተ በምታደርገው ነገር ኤደን የምትደሰት ይመስልሃል ብለዋለች። ለምንድን ነው እንደዛ የጠየቀችው? አስቡት እንግዲህ እሱ ከሌላ ሴት ጋር መጥፎ ነገር እያደረገ የሚያመጣው ገንዘብ ለኤደን ምንም ነው የማያስፈልገው። ምክንያቱም ዋናው ምን ይበልጣል? ፍቅር ይበልጣል። ለዛም ነው ኤደን ምን አለችው? እኔ እናንተ እኮ ጤነኞች ነን አይደል እንዴ? መስራት እንችላለን። ስለዚህ አንተም ሰርተህ እኔም ሰርተን መለወጥ አለብን። መለወጥም ስለምንችል ለምንድን ነው ሌላ ተስፋ በጣም ብዙ ነገር ለምንድን ነው የምታስበው? ለምን ትልቅ ነገር ታስባለህ? ብለዋለች። አባባም በነገራችን ላይ እኮ ትዳር በረከት ነው ብለዋል። በዚህ ሰዓት ዳኒ እሺ ብሎ ኤደንን በቃ እንጋባለን ብሎ ቢሆን ኖሮ ችግር ይፈጠርበታል። ለምን ካልን ደግሞ ችግር የሚፈጠርበት ምክንያት ሁለት ነው። አንደኛ አስቡት ይህንን ነገር እህቱ ብትሰማ ከቤቱ አታካፍለውም። የእሱ ደግሞ main point ምንድን ነው? ያንን ቤት እሱና ቲና ሽጠው ምናምን ተካፍለው በቃ የሆነ ደህና ገንዘብ ይዞ ሀብታም ሆኖ ምናምን ማግባት ነው የሚፈልገው፣ የህልም እንጀራ ላም አለኝ በሰማይ ወተቷንም ላይ ማለት ነው። እና ለዛ ነው አሁን ታዲያ በዚህ ውስጥ አባባ ብዙ ጥቅም ያለው ምክር እየመከሩት ነው። እሱም አልሰማም ብሏል። ጭራሽ ባስ ብሎ እህቱ ቤት ወሰደች፣ በሱና በእህቱ አባባል ማለት ነው። እህቱ አልናት። ዞሮ ዞሮ እሱ ለፈለገው ነገር ቢያውላትም እዛ ጋ ግን እህቴ ናት ስላለ እህቱ ለምን አዋለ ለምን ምን አደረገች? ቤቱን ሽጣ ከዛ ከቤቱ ብር ሊደርሰው ነው ለዳኒ እቅዱ። ከዛ ደግሞ አባባን ደግሞ አሞኝቶ 4,000 ብር ተቀብሎ ከ4,000 ብሩ 4 ሚሊዮን 4 4,000 4 ሚሊዮን ብር like አድርጉ ግን ወዶችዬ። እና 4 ሚሊዮን ብር ተቀብሎ አስቡ በአንድ ወር ውስጥ። እኔ እኮ ሰው ግን አስተሳሰቡ እንዴት ነው guys? ግራ ነው በጣም በእውነት። እና 4 ሚሊዮን ብር ስጡኝና በወሩ 5 ሚሊዮን ብር አድርጌ መልሳለሁ። አባባ በዚህ ሰዓት ተናደዱ። እንዴ ቆይ እኔ አራጣ አበዳሪ ነኝ እንዴ አሉ። እውነታቸው ነው። እኔ አራጣ አበዳሪ ነኝ እንዴ? እኔ የምፈልገው ዋናውን ከመለስክ በቂ ነው አሉት። እሱ ግን አይ አባባ አራጣ እኮ አበዳሪ ሆኖ አይደለም እኔ ደስ ስላለኝ ነው ብለዋል ማለት ነው። ይሄ የማይሆን ነገር ነው። እና ከዛ በመቀጠል ግን የተፈጠረው ነገርስ ምንድን ነው? ምንድን ተፈጠረ ስንል ቲና ደውላለት ነበር ከአንዴም ሁለቴ እና ስለ ካሊብ ትጠይቀዋለች። ካሊብስ እንዴት ነው ምናምን ትለዋለች። እና ስትጠይቀው ጊዜ ምን ይላታል? እሱን ተዩ ባይሆን ለእኔ ነይ፣ እኔ ታስፈልገኛለሽ፣ እኔ ናፍቀሽኛል፣ ይሁንና አንቺ ሳንገናኝ 4 ቀን ሆነን፣ እኔ እኮ ያለ አንቺ ማን አለኝ። አስቡ እንግዲህ። እና እሺ የኔ ፍቅር በጣም ወድሻለሁ ይላታል ማለት ነው ዳኒ። ለምንድን ነው እንደዚህ ያላት? አባባ ቲና ስትመጣ ነው ብሩን የምሰጥህ ብለውታል። ስለዚህ መምጣት አለባት ማለት ነው። ለዛ ነው። እና ከዛ አባባ አንድ ነገር አስቤያለሁ አለ ለካሊብ። ካሊብም ምን አሰብክ አባባ ሲለው ጊዜ ለምን ቡና አትጋብዛትም አለው። ማንን ሲለው ጊዜ ኤደንን። እንዴ አባባ ምን ሆነ ነው? ምን ነክቶ ነው? ካሊብ ደግሞ ለእኔ ስትል ይህንን ማድረግ አትችልም ልጄ ብሎ ይጠይቀዋል ማለት ነው። ከዛ በኋላ ግን እኔ ለአንተ ብዙ ነገር ሆኛለሁ፣ ብዙ ዋጋ ከፍያለሁ። ለምንድን ነው ቡና ማትጋብዛት? ለእኔ ስትል ጋብዛትኝ፣ ለእኔ ትልቅ ዋጋ አለው አለ። ከዛ በኋላ አስብበታለሁ አለ ማለት ነው ካሊብ። አባባም ከዚህ በኋላ እንደዚህ አይነት ነገር ስናገርህ ወዲያውኑ ነው እሺ ማለት ያለብህ አይነት ነገር ተናግረዋል። ካሌብም እሺ አባባ እሺ አባዬ ብለዋል። ከዛ በኋላ እንግዲህ አባባና ዳኒ ተገናኝተዋል። አባባ ዳኒ ለአባባ ምን ብለውታል? አባባ ግን ቲናን አግኝተሃት ታውቃለህ ብሎ ይጠይቀዋል ማለት ነው። እንግዲህ በስልክ አይደለም ይቅርና አባባን ካሌብን እንኳን አትደውልም እሷ። ለምን? እሷ የምትፈልገው ብር ነበረ፣ ቤቱን ነበረ፣ ወስዳለች። በዚህ መሀል አባባ ምን ብለዋልኝ? ዳኒ ደጋግሞ ሲጠይቅ ስለ ቲና ይቅርታ አድርግልኝና እህትህ ግን ሚስት መሆን የምትችል ሴት አይደለችም። ምክንያቱም እስኪ አስበው ማናት የትኛዋ ሚስት ናት ይህን ያክል ቀን ከቤቷ ወጥታ ለባሏም ለማንም ሳታሳውቅ እንደዚህ የምትቆይ? ስለዚህ እህትህ ሚስት የምትሆን አይደለችም። ባይሆን አንተ ግን ታድለሃል። ምክንያቱም እንደው ካሊብ ባያገባ ኑሮ ኤደንን ለካሊብ ነበረ ምድራ ሲለው ጊዜ ብሎ ደነገጠ። ከዛ አትደንግጥ፣ ከአንተማ እንዴት እንወስዳታለን ብሎታለኝ። እና ዳኒም ደግሞ ምን ብሏን፣ አባዬ እኔ እሷን በጣም ነው የምወዳትኝ፣ ካለ እሷ መኖር አልችልም፣ ካለ እሷ ህይወት የለኝም አይነት ነገር ተናግሯል።
እና አሁን እኮ እንደዛ ስትለኝ ጊዜ አባባ እኔ የተነጠቅኩኝ ነበረ የመሰለኝ ሲል ጊዜ አይ ካንተማ አንወስዳትም፣ አንተ እኮ ታማኝ ነህ፣ አንተ ጨዋ፣ የሰው ነገር አትነካ፣ እንዴት ካንተ እንወስዳታለን ብለው ቅኔ ተናግረዋል ማለት ነው። ይሄ አሽሙር ነው በእውነቱ ምክንያቱም ወስዷል እሱ። እና ዳኒ ደግሞ አንተ ብቻ እኮ ነህ ጨዋ፣ አንተ ብቻ ነህ የማትነካ፣ ሰው እኮ አርፎ አይቀመጥም ምናምን ብለው አባባ ሲነግሩት አይደል አይደል ይላል። ለምን ስራውን ስለሚያውቅ ማለት ነው። ዳኒ ስራውን ያውቃል። ከዛ ከፍቅረኛው ጋር ተገናኙ ከኤደን ጋር። ከኤደን ጋር እየሄዱ እያለ ኤደን ወደ እህት ቤት ልሄድ ነው አባባ ነይ ብሎኛል ትላለች። ምክንያቱም አባባ ነይ ብሏት ነበረ። ከዛ በኋላ እሷ ለምና በእናትህ በእናቴ ዳንዬ እንሂድ፣ አባባ በጣም ጨዋታቸው ደስ ይላል ምናምን ብላ ተነጋግረው ነበረ። ከዛ በኋላ ግን ሌላ ቦታ ነው መገናኘት ያለብን ብሎ በቅናት ምክንያት አስቡ እንግዲህ በጣም ነው የሚቀናው። ለምን እሱ ስለሚያማግጥ የእሱንም ደግሞ ሌላ ሰው እንዳያማግጥበት እኮ ፈርቶ ነው። እንዴ ኤደን ግን ምን ነካሽ? ጭራሽ መደዋወልም ጀምራችኋል። ቆይ ካሌብም ይደውላል ሲላ ጊዜ አይ ካሌብ አይደውልም አባባ ነው የሚደውለው ስትል ጊዜ okay አይ አባባ ከሆነ እንኳን እንሂድ ብለው ወዴት ሄዱ? ወደና አባባ ቤት። እኔ የምለው ይሄ ልጅ ግን ምን አይነት ደፋር ነው? ኧረ በጌታ በጣም ደፋር ልጅ ነው። ከዛ ከሄዱ በኋላ አባባ የሚያስቅ ነገር ያወራሉ፣ ይስቃሉ፣ ይጫወታሉ። እና አባባ ደግሞ እንግዲህ ካሼ ወጣትነት በጣም ደስ ይላል ትላለች እሷ ኤደን ማለት ነው። ምክንያቱም አባባ ስለ ወጣትነት እድሜያቸው እያወሩ ነበረ። Life እንደዚህ ነበር እንደዛ ነበር እያሉ በጣም ደስ የሚል ቀልድና ጨዋታ እያወሩ ነበረ። ዳኒ ግን ይፈራል። በመሀል በመሀል ብዙ ተጫወትን አደለ በቃ እንሂድ በቃ እንሂድ ይላል። ለምን በጣም ይፈራል። በዚህ መሀል ትሁት መጣች። እና እንግዲህ ትሁት ስትመጣ ዛሬ ብዙ እቃ ተጠቅመናልኝ፣ ብዙ እቃ ስለተጠቀምን እቃ ባይሆን እቃ ማጠብ ላግዝሽ ብላ ሄዳ ኤደን ማለት ነው አስቡት፣ ሄዳ እቃ አጥባለች። በጣም ነው ደስ የምትለው እውነት ለመናገር ምክንያቱም እንደዚህ ትሁት ናትኝ እውነት ለመናገር ማለት ነው። እንደ ትሁትዬ እቺ ደግሞ ኤደን በጣም ጎበዝ ልጅ ናት። እና ለዛ ነው አባባም አንተ ግን እችን ልጅ ቶሎ አግባ እስኪ አስበው፣ አሁን አንተ እህት እንደው እንደዚህ እቃ ታነሳለች፣ እስኪ እያትች መልካም ሴት ጭራሽ እቃ ልታጥብ ሄደች ብሎ ይናገራሉ ማለት ነው አባባ። ከዛ በመቀጠል ግን ትሁት ጋር ገብታ እቃ እያጠቡ እያለ ብዙ እያወሩ ነበረ እና ኤደን ስራ መስራት እንደምትወድ መቀመጥ እንደማትወድ ሁሉን ነገር ስታወራት ጊዜ ትሁት በጣም ገረማት። እንዴ በጣም ይገርማል እንዴ ማለት እኔ እንደ አንቺ አይነት ደስ የምትል ፍቅረኛ ይኖረዋል ብዬ ለዳኒ አስቤ አላቅም። በጣም እድለኛ ነው፣ በጣም ደስ ይላል ትላታለች ማለት ነው። እና ኤደን የልቧን ትናገራለች ለትሁት። በነገራችን ላይ ሁሉም እየመጣ ለትሁት በቃ ትክክለኛውን እውነቱን ነው የሚነግራትኝ እና ደግሞ ይወዷታል። ያው መቼም እሷም በጣም ጎበዝ ትሁት እንደ ስሟ ናት እና ምንድን ነው የምትላትኝ? እኔም እኮ በጣም በጣም ይወድሻል አለች ትሁት መጀመሪያ ለኤደን ዳኒ በጣም ነው የሚወደሽ ስትላት ጊዜ ትሁት ደግሞ ምን ብላለች? እኔም እኮ በጣም ነው የምወደው፣ ግን ምን ዋጋ አለው? እኔ ማግባት መውለድ እንደዚህ ነው የምፈልገው። እሱ ደግሞ እንደዚህ በጣም በቃ ያዘገያል። የሆነ ምን እንደሚያስብ አላውቅም። ትልቅ ነገር ነው የሚያስበው። እኔ በትዳር መኖር እፈልጋለሁ፣ እሱ አሁንም ተስፋ ላይ ነው ትላታለች ማለት ነው። እሷም ደግሞ ምን ትላለች? ትሁትዬ ማለት ነው ምከሪው፣ ብትመክሪው እኮ ይስተካከላል ትላታለች። እና ስለ ትሁት ደግሞ ትጠይቃለች። ሄደን ምን ትላለች? እሺ አንቺስ ትላታለች። ስለ እሷ life አንቺስ ማለት ፍቅረኛ ጓደኛ ምናምን ስትላት ጊዜ እኔ ጓደኞቼ ድስቶቼ፣ ስቶቦቼ፣ ማንኪያዎቼ እንደዛ እያለች ትናገራለች ማለት ነው ትሁት። ምክንያቱም ያው አላማ አለኝ የመጣሁት ለስራ ነው አይነት ነው እና ከሀገር የወጣሁት ለዓላማ ስለሆነ ይሄ ማለት እረፍት ሁሉም ነገር ይስተካከላል። ግን በቃ ለጊዜው ግን እኔ አላማዬ መስራት መለወጥ ነው ትላለች ማለት ነው ትሁት። ትሁት በነገራችን ላይ በጣም ደስ የምትል ልጅ ናት። ሁሉም እየመጣ history ውን ሁሉም እየመጣ ደግሞ አንዳንድ ነገር የሚነግራት ጎበዝ ልጅም ስለሆነች ነው። ዳኔ ግን የመቅናቱ ጥግ ማለት ነው። አስቡ እንግዲህ የመቅናቱ ጥግ። ሌላው ሰውም እንደሱ ስለሚመስለው ምን አለ? ኧረ ሚስቴን እኮ አደከመቻት ትሁት ደግሞ ጨለመ መሸ፣ በቃ ሂጅ ልጥራ ሲል ጊዜ አባባ ምን አሉ እንዴ? ምነው በጠራራ ፀሐይ መጨለም ጀመረ እንዴ?
በጠራራ ፀሐይ መጨለም ጀመረ እንደ ይላሉ አባባ ማለት ነው። በነገራችን ላይ አባባ ልክ ናቸው፣ ግን ዳኒ ወዶ አይደለም። በእርግጥ አንፈርድበትም፣ እዚህ ጋር አንፈርድበትም። ለምን ሌባ እናት ልጇን አታምንም ይባላል እና እሱም ደግሞ እንግዲህ እንደዛው ሆኖበት ነው። በዚህ መሀል እንግዲህ ዳኒና ካሌብ አብረው ተቀምጠው እያለ እኔ የምልህ ዳኒ ቆይ ለምን አታገባም ይለዋል ማለት ነው። አይ እስኪ ትንሽ ልቆይና አገባለሁ ብዬ ነው ይላል ዳኒ። ካሌብ ደግሞ አይ ጥሩ ልጅ ስለሆነች ቶሎ ብታገባ አሪፍ ነው ይለዋል ማለት ነው። ዳኒ ደግሞ ቆይ አንተ ጋር ግን ትዳር እንዴት ነው ሲለው ጊዜ አንተ ምን ይመስልሃል? እስኪ ስታየው ነገሩን አይተህ እኮ አንተ መገመት ትችላለህ። ስለዚህ አንተ ስታየው ምን ይመስልሃል ሲለው ጊዜ ካሌብ እንደዛ ሲል ዳኒ ደግሞ ምን መልሷል? ጥሩ አትመስሉም ብለዋል። አዎ ጥሩ ላይ አይደለንም፣ ግን ያው ደህና እንሆናለን። አንተ ግን መጠንቀቅ ይኖርብሃል። አየህ ወደ አንተ ሴት ልጅ ስትመጣ የመጣችበትን ዓላማ መረዳት አለብህ ይለዋል ማለት ነው። አልገባኝም፣ ቆይ ቲና ለምንድን ነው የመጣችው ሲለው ጊዜ ባይኖር ትመጣ ነበር ይለዋል። ጥቅም ፈልጋ ነው እያልከኝ ነው ሲለው፣ ይኸውልህ አንዳንዶቹ የተለየ ጥቅም እንኳን ባይፈልጉ ቢያንስ ነፃ ሆነው መኖር ይፈልጋሉ ይለዋል ማለት ነው። እሱም ዳኒም ደግሞ መልሶ እሱ እኮ ስህተት አይመስለኝም ይለዋል። እና ዳኒ ምን ይለዋል? ቆይ እስኪ ከአንተ ጋር ጥራ ግራ መኖር የምትፈልግን ሴት ነው የምትመርጠው ወይስ አንተ የምታኖራት ሴት ነው መምረጥ የምትፈልገው ሲለው ጊዜ አይ እኔ የምፈልገው ጥራ ግራ አብራኝ የምትኖር ነው። በእርግጥ ኤደን እንደዛ ናት ይለዋል። አሁን እስካሁን የተናገርኩት ይሄን እንድታውቅ ነው። ስለዚህ ቶሎ አግባ ብሎ ይመክረዋለኝ። እና እዚህ ጋር ዳኒን በጣም ያስደነገጠውን ነገር ልንገራችሁ። ቀጥታ እነሱ ያሉትን ብቻ ሳይሆን እንደው በነገሩ ለመረዳት እዚህ ጋር ካሌብ አስቡ እንግዲህ ቲናን ያኔ አልተረዳትም ነበረ። ገንዘብ ፈልጋ እንደመጣች ከእሱ ገንዘቡን እንጂ እሱን እንደማትፈልግ ይህንን ሁሉ በደንብ አልተረዳትም ነበረ። አሁን ላይ ግን ኤደንን ግን ተረድቷታል። ለምን ኤደን ግልጽ ልጅ ናት ማለት ግልጽ ናት ስላችሁ በውስጧ የሆነ ነገር አይኖርም ምናምን ማለት አይደለም፣ አናቅም። ነገር ግን እዚህ ጋር ስትታይ ግን ስራ የምትወድ በተለይ ደግሞ ለዳኒ ለራሱ የምትለው ነገር ምንድን ነው? እኔ እናንተ አብረን ሰርተን መለወጥ እንችላለን እኮ ለምንድን ነው አጉል ተስፋ የምትሰጠኝ? አሁን ደውሎ እንገናኝ ካላት በኋላ ምንድን ነው ያላት? ተሳካኩ ደስ አለኝ እኮ በቃ ልክ የት ነው እዛ ጋ ቲና ወረቀቱን የተቀበለች ቀን ተደስታ በቃ በጣም ደስ ብሏት ዳኒ ኧረ ተይ ግን እንዴት ሰጡሽ? ግን እንዴት ሊሆን ይችላል? ሰው እንዴት ቤቱን ይሰጣል? ሲላ ጊዜ ይኸውልህ ከደስታዬ ላይ ውሃ አትድፋበት ያለችው ነው ትዝ ያለኝ እኔ እዚህ ጋር እውነት ለመናገር ለምን ደስታዋ የባዶ ደስታ ነው። እንደውም ዳኒ ጎበዝ ነው እዛ ላይ ተረድቶ ነበረ fake ሊሆን እንደሚችል። እሷ ግን ቅንጣት ያክል እንኳን fake ሊሆን ይችላል ብላ አላሰበችም። ለዛ ነው ያላስፈተሸችው ያላስመረመረችው። እና አሁንም ደግሞ ዳኒ በጣም የፈራው ለምንድን ነው? በጣም የፈራው በጣም የተንቀጠቀጠው አስቡ እንግዲህ ካሌብ ኤደንን ተረድቷታል። ኤደን ምን እንደምትፈልግ ትዳር ፈላጊ እንደሆነች በቃ ለትዳር ያላት አቋም እንደገና ደግሞ ፍቅሯ ሁሏ ነገር ደስ የሚል እንደሆነ ተረድቷል ማለት ነው። እና ለዚህ በጣም ፈርቷል። አባባ ግን አዎ አንተው ተው እሱስ አይተሃታል ምናምን ሲለው ጊዜ እንግዲህ ካሌብ ኤደንን ወዷት ቁጭ እና ዳኒ ጉድ ሆነ እላችኋለሁኝ። እንግዲህ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። ከሁሉም ነገር ሰላም ይበልጣልና ማለት ነው። Like ያላረጋችሁ ያው like አርጉ። ምክንያቱም like ስታረጉ ዩቲዩብ algorithm forward ያደርገዋል። ከዛ አንጻር ነው። እናታችሁን አበረታቱኝ። ደህና ሁኑልኝ።